ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? ሁለት ወሳኝ የሆኑ የህግ ምክሮችን ይዤላችሁ መጥቻለሁ። አንደኛ በውልና ማስረጃ ኑዛዜ ስትፈጽሙ፣ ኑዛዜ ስታጸድቁ፣ ስታደርጉ ማድረግ ስላለባችሁ ጥንቃቄ የሚመለከት ነው። ሁለተኛው በመንደር ውል ቤት ለምትሻሻጡ፣ ለምትገዛዙ ይህን ካላወቃችሁ ችግር ውስጥ ትገባላችሁ በሚል ሁለት የህግ ምክሮችን ይዤላችሁ መጥቻለሁ። ኑዛዜን ወደሚመለከተው የመጀመሪያው የህግ ምክሬ ሳልፍ ሰዎች እንግዲህ ኑዛዜን በውልና ማስረጃ ሊያደርጉ ይችላሉ። እንደዚሁም ደግሞ ከውልና ማስረጃ ውጪ በቤታቸው ሊያደርጉ ይችላሉ። በቤታቸው የሚያደርጉት ኑዛዜ በፍትሐ ብሔር ሕጉ አንቀጽ 881 መሰረት በአራት ምስክሮች ፊት ካልተደረገ፣ እንደዚሁም ይሄ ኑዛዜ የተነበበ ስለመሆኑ በኑዛዜውም በሚያደርገው ሰው ፊትና እንደዚሁም በምስክሮች ፊት የተነበበ ስለመሆኑ ተነቧል ተብሎ በግልጽ እዛው ኑዛዜ ሰነዱ ላይ ስለመነበቡ ካልተመለከተ በስተቀር ፈራሽ ነው የሚሆነው። እንደዚሁም ውልና ማስረጃ የሚደረግ ኑዛዜ አራት ምስክሮች አያስፈልጉትም። ሁለት ምስክሮች ብቻ በቂ ናቸው። ነገር ግን ውልና ማስረጃ የሚደረገውም ኑዛዜ ውልና ማስረጃ ስለተደረገ ብቻ እንደተነበበ በምስክሮች ፊት እንደተነበበ፣ ኑዛዜ በሚያደርገው ሰው ፊት እንደተነበበና ምስክሮች ስለመነበቡ በምስክሮች ፊት ካልተገለጸ በስተቀር ሰነዱ ላይ በውልና ማስረጃ መደረጉ ብቻ፣ በውልና ማስረጃ ባለ officer ወይም ሰራተኛ ፊት መደረጉ ብቻ፣ መረጋገጡ ብቻ ህጋዊ ሰነድ እንደማያደርገው ማወቅ አለባችሁ። እንደተነበበ ካልተገለጸ በውልና ማስረጃ ብታደርጉትም ኑዛዜውን ፈራሽ ነው የሚሆነው። ኑዛዜ ውልን ለማዋል ስልጣን ባለው ሰው ፊት ቢደረግም ስለመነበቡ በኑዛዜው ላይ ካልተገለጸ ወይም ስለመነበቡ አመላካች ቃል ወይም ሐረግ በኑዛዜው ላይ ከሌለ ህጋዊ ውጤት የለውም በሚል የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት መጋቢት 27 ቀን 2014 በሰበር መዝገብ ቁጥር 210987 አስገዳጅ የህግ ትርጉም ሰጥቷል። እንደዚሁም ከዚህ በፊት በቅጽ 13 ላይ በሰበር መዝገብ ቁጥር 70057 ይሄንኑ ተመሳሳይ አስገዳጅ የህግ ትርጉም ሰጥቷል። ምን በሚል? ኑዛዜው በውልና ማስረጃ ባለ officer ወይም ደግሞ እዛ ባለ ሰራተኛ ፊት ቢደረግም በኑዛዜው ላይ ኑዛዜው ተነቧል የሚል ካልተገለጸ በስተቀር ኑዛዜው ፈራሽ መሆኑ በግልጽ ውሳኔ የተሰጠበት ጉዳይ ነው። ስለዚህ ይሄንን በደንብ አውቃችሁ ልትጠቀሙበትና ጥንቃቄ ልታደርጉበት ይገባል። ምክንያቱም ኑዛዜ አለን ብላችሁ በሚደረግ የውርስ ክርክር ላይ ይሄን የኑዛዜ ሰነድ ብታቀርቡ ሌሎች ተከራካሪ ወገኖች ኑዛዜው እንዲፈርስላቸው የሚፈልጉ ደግሞ ይሄንን እንደ መቃወሚያ ያቀርቡባችኋል። የህጉን formality አልጠበቀም። በፍትሐ ብሔር ህጋችን አንቀጽ 881 ኑዛዜው በምስክሮች ፊት እንደተነበበ መገለጽ አለበት። የቀረበው የኑዛዜ ሰነድ ግን መነበቡን አያመለክትም በሚል መቃወሚያ ከቀረቡባችሁ ቀጥታ ያ የኑዛዜ የተደረገበት ሰነድ ወይም ኑዛዜው ውድቅ ነው የሚደረገው። ያ ማለት በኑዛዜው ልታገኙት የነበረውን የውርስ ሀብት፣ የውርስ ድርሻ፣ የውርስ ጥቅም ታጣላችሁ ማለት ነው። የኑዛዜ ወራሽነታችሁን ታጣላችሁ ማለት ነው። ኑዛዜን የተመለከተው የመጀመሪያው ጠቃሚ የሆነ የህግ ምክሬ ይሄ ነው። ሌላው በመንደር ውል ቤት ሽያጭ፣ ቤት ለምትገዙ፣ የቤት ሽያጭ ውል ስምምነት ለምታደርጉ ሌላው ሁለተኛው ጠቃሚ የህግ ምክሬ ነው። እንደምታውቁት ሰዎች እንግዲህ ውልና ማስረጃ የሚያደርጉትን የቤት ሽያጭ ውል ላያጸድቁት ይችላሉ በተለያዩ ምክንያቶች። አንደኛ ክፍያው ላይሞላላቸው ይችላል። ሌላ ቀን ልናደርገው ውሉን ብለው ሊስማሙ ይችላሉ። ከካርታ ጋር የተያያዙ ማቅረብ ሳይችሉ ቀርተው በመንደር ውል ሊያደርጉ ይችላሉ። የማይንቀሳቀስ ንብረት ሽያጭ ውል ስምምነት በፍትሐ ብሔር ሕጋችን 1723 ንዑስ አንቀጽ 1 መሰረት በሕግ ዘንድ ተቀባይነት እንዲኖረው የቤት ሽያጭ ውል ስምምነት ሁለት formality ዎችን፣ ሁለት መስፈርቶችን ማሟላት አለበት። አንደኛው ይህ የቤት ሽያጭ ውል ስምምነት በጽሁፍ መሆን አለበት። ሁለተኛው በጽሁፍ መሆኑ ብቻ በቂ አይደለም፣ በውልና ማስረጃ መጽደቅ አለበት። ሁለቱን formality ዎች ያላሟላ የቤት ሽያጭ ውል ስምምነት በሕግ ዘንድ ተቀባይነት የለውም። ነገር ግን የቤት ሽያጭ ውል መደረጉን ሻጩ አዎ ሸጫለሁ ቤቴን ይህንንም ውል አድርጌያለሁ ብሎ ካመነ ምንም ችግር የለውም። ሕጉ ተቀባይነት ይሰጠዋል ለውሉ። የመንደር ውል በመሆኑ ብቻ ውድቅ አያደርገውም ሻጩ እስካመነ ድረስ። ብዙ ጊዜ ሰዎች ግን የቤት ገዢዎች ችግር የሚገጥማቸው ከሻጭ ጋር በፍርድ ቤት ክርክር የሚገጥማቸው ምንድን ነው? ሻጩ በተለያዩ ምክንያቶች በመንደር ውል ቤቱን ከሸጠ በኋላ ዋጋው ስለጨመረለት ሊሆን ይችላል። ሌላ ገዢ መጥቶ ዋጋ ስለጨመረለት ሊሆን ይችላል። ሐሳቡን ስለቀየረ ሊሆን ይችላል። ብቻ በተለያየ ምክንያት ሐሳቡን ሊቀይር ይችላል። ስለዚህ ቤቱን የገዛው ሰው ወይ ቤቱን ያስረክበኝ ብሎ ክስ በሚያቀርብበት ወቅት የቤት ሽያጭ ውልን አላደረኩም፣ ይህንንም ውል አላቀውም፣ የሸጥኩት ቤት የለም በሚል ክርክር ያቀርባል። በዚህ ጊዜ ታዲያ የሰው ምስክር በማቅረብ ውሉ ላይ የፈረሙ ሰዎች የሰው ምስክር በማቅረብ የመንደር ውሉን ሕጋዊ ማድረግ አትችሉም። የቤት ሽያጭ ውል የሰው ምስክር በማቅረብ ማስረዳት አትችሉም። ሁለተኛ ፊርማው ይመርመርልን፣ ሰነዱ ላይ ያለው ፈርሟል እኮ፣ ከፈረመ በኋላ ሸጫለሁ ካለ በኋላ እንዴት ሊክደኝ ይችላል ልትሉ አትችሉም። ፊርማው ተመርምሮ የሱ መሆኑ የሻጩ መሆኑ ቢረጋገጥም ያንን እዛ ውሉ ላይ የተቀመጠውን ገንዘብ መቀበሉ ነው እንጂ የሚያረጋግጠው ያን እንዲመለስላችሁ ይደረጋል እንጂ የቤት ሽያጭ ውሉን ሕጋዊ አድርጎት ቤቱን እንድትረከቡ አያደርጋችሁም። እና በአጠቃላይ በፍትሐ ብሔር ሕግ ቁጥር 1723 መሰረት በውል አዋይ ፊት ያልተደረገ፣ በውልና ማስረጃ ያልተደረገ የቤት ሽያጭ ውል፣ በመንደር ውል የተደረገ የቤት ሽያጭ ውል በሻጩ ተክዶ ክርክር በቀረበበት ሁኔታ ውል ስለመኖሩ በምስክር ሰምተን በማረጋገጥ እንደ ሽያጭ ውሉ ሊፈጽም ይገባል፣ ቤቱን ሊያስረክብ ይገባል ተብሎ ፍርድ ቤት አይወስንላችሁም። እንደዚሁም ይህንን ማረጋገጥ የሚቻለው ገዢው ቤቱን ገዝቻለሁ የሚል ከሆነ በሕግ ፊት በውልና ማስረጃ የተደረገ የቤት ሽያጭ ውል ስምምነቱን አቅርቦ ማስረዳት ነው እንጂ በሰው ምስክር ማስረዳት እችላለሁ አይልም። በሌላም አቅርቤ አስረዳለሁ ብሎ ክርክር ማቅረብ አይቻልም። ቀጥታ የቤት ሽያጭ ውል በሕግ ዘንድ የተደረገ በሕግ አግባብ የተደረገ የቤት ሽያጭ ውል ስምምነት የለም በሚል ፍርድ ቤት ውድቅ ነው የሚያደርገው ክርክሩን። ስለዚህ ያም ገዢው ቤቱን ተረክቦ ከሆነ እንዲያስረክብ፣ ሻጩ ደግሞ የተቀበለውን ገንዘብ እንዲመልስና በፍትሐ ብሔር ሕግ ቁጥር 1815 መሰረት ሁለቱም ወገኖች ወደ ነበሩበት እንዲመለሱ ውሳኔ ይሰጣል እንጂ ሻጩ ክዶ በተከራከረበት ሁኔታ የቤት ሽያጭ ውሉን ተገደህ ፈጽም፣ ቤቱን አስረክብ፣ ወይም ከዛም ቀጥሎ እንደዚሁ ስም ሀብቱን አዙር፣ ስሙን አዙር ተብሎ ሊገደድ አይገባም። ስለዚህ ይሄንን አውቃችሁ በመንደር ውል ቤት የምትገዙ ሰዎች ይሄንን አውቃችሁ እንድትገቡበት ነው። ለዛሬ ያቀረብኩላችሁ ጠቃሚ የሆኑ ሁለት የሕግ ምክሮች እነዚህን ይመስላሉ። እንደሚጠቅማችሁ ደስ እንደምትሰኙበት ተስፋ አለኝ። አብሬያችሁ የነበርኩት የእናንተው ጠበቃና የሕግ አማካሪ ዩሱፍ ከበረ የነበርኩኝ። መልካም ጊዜ እንዲሆንላችሁ እመኛለሁ።